ለመናገር ማለት ነው ለባስ over እየሆነ ነው የመጣው ማለት ነው። እውነት ለመናገር ላይ ነው የምላችሁ ማለት ነው። Over over እየሆነ ነው የመጣው ማለት ነው። እና እንዴት ብትሉኝ 3 ሊትር ዘይት ማለት ነው። መቼም አንቺ ከሆድ አትወጭም። እሱንም ገና ዞር ዞር እያላየሁኝም እኔ ገና ወደ ሱቅም አልወጣሁኝም አልሄድኩኝም። እኔ እስካሁን ድረስ አልገዛዛሁም ማለት ነው። እስካሁን ድረስ እኔ ምንም የገዛዛሁት ነገር የለም። ይቅርታ በጣም ጉንፋን ማሞኝ ነበረ ማለት ነው። ጉንፋን ማሞኛል እንትን ስል ተነዳትልኝ ማለት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። እናንተ እንዴት ናችሁ? ደህና ናችሁ? ሁሉ መልካም፣ ሁሉ አማን። ከኔ ጋር ሁሉ መልካም ነው፣ ሁሉ አማን ነው። ለኑር ዩቲዩብ አዲስ የሆናችሁ subscribe፣ share፣ like እያደረጋችሁ ቤተሰብ እንሆን ኢንሻአላህ። አዳዲስ ነገሮች ያቀርቧቸው ነገሮች ይኖራሉ፣ እነሱን ይደርሷችኋል ማለት ነው። በመቀጠል አሁን የመጣሁበት ኢትዮጵያ ከገባሽ ወዲህ ምን ለውጥ አለው፣ ባለፈው ከባለፈውና ከዛሬው እያላችሁ ብዙ እህቶቼ ያው በዋትሳፕ የጠየቃችሁኝ እህቶቼ ያላችሁ፣ ግን በቃ ለሁሉም እንዲሆን ያው ለእናንተም ስለሚደርሳችሁ ለሁሉም እህቶች መልእክት ይሆናል ብዬ ያሰብኩትን በዙ share ባደርግላችሁ ብዬ ነው በዚህ የመጣሁት አሁን ማለት ነው። ይሄን ሰሞን ደግሞ ትንሽ አሞኝ ነበረ፣ ለዛም ነው የጠፋሁት። ባለፈው አይታችሁት እንደሆነ ሸንኮራ በልቼ ለቅቄ ነበረ። ከዛ ጊዜ ወዲህ ታምሜ በጣም በቃ በጣም ነበር የታመምኩት። ስንት ቀን እንግዲህ ስንት ቀን እየሆነ ነው ዞሮ በጣም በጣም አሞኝ ነበር የከረምኩት። በዛ ምክንያት በቃ ቪዲዮ መስራት አስጠላኝ፣ ወደ ውጭ አልወጣም፣ በቃ ከቤት ንቅንቅ አልልም ማለት ነው። በጣም አሞኝ ነበረ። ያው አሁንም ትንሽ እንትን ይለኛል ይሰማኛል፣ ግን አልሐምዱሊላህ ረቢል ዓለሚን። እኔ ሰረ እንደው ባለፈው ዕለት ምን ሆንኩኝ ነበር ያልኩት ማለት ነው። እንደ አንዳንድ እህቶች አብሶ comment ላይ እንትን የለመደ አይደለም፣ አዎ በቸኮላታ እንትን ያለ ጥርስ አይችልም፣ ኧረ ተጠንቀቂለት አይቀ ማለት ነው። ብዙ እህቶችም በዋትሳፕ እንደው ኑሪ እንደው እውነት እንደው አቀሽበት ነው የገባሽው፣ እንዴት እንደው ጥርስ አይተካም ብላችሁኛል ማለት ነው። ስለዚህ ሁለተኛ አይለመደኝም። እኔ እንጃ የዛን ቀን የራሱ አላውቅም፣ እንዴት እንደበላሁት ራሱ አላውቅም። በቃ እጄ እኔ እንጃ የደራም ስለሆነ በቃ እጄ ነው ግንሽር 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 ያደረኩት ማለት ነው። አሁን ለራሱ እኔ ሸንኮራ እንደዚህ መጥቶ ልብላ ብል ተቆርጦ እንትን ተብሎ ተሰንጣጥቆ ምናምን ስበላው በጣም እንትን እያለኝ ነው ማለት ነው። እና የዛን ቀን ግን የውድድርም ስለሆነ አሸንፋለሁም ብዬ ነበረ፣ ያው አልተሳካም። እንደዛም ስለሆነ ነው ማለት ነው። ለማንኛውም እና አሁን ተባለፈውና ካሁኑ ኢትዮጵያ እንዴት እንትን አልሽው እንዴት አገኘሽው ያላችሁኝ እህቶች ማለት ነው። ኑሮው እንደሆነ እውነት ለመናገር ማለት ነው ለባስ over እየሆነ ነው የመጣው ማለት ነው። እውነት ለመናገር ላይ ነው የምላችሁ ማለት ነው። Over over እየሆነ ነው የመጣው ማለት ነው። እና እንዴት ብትሉኝ 3 ሊትር ዘይት ማለት ነው። መቼም አንቺ ከሆድ አትወጭም። እሱንም ገና ዞር ዞር እያላየሁኝም እኔ ገና ወደ ሱቅም አልወጣሁኝም አልሄድኩኝም። እኔ እስካሁን ድረስ አልገዛዛሁም ማለት ነው። እስካሁን ድረስ እኔ ምንም የገዛዛሁት ነገር የለም። ይቅርታ በጣም ጉንፋን ማሞኝ ነበረ ማለት ነው። ጉንፋን ማሞኛል እንትን ስል ተነዳትልኝ ማለት ነው። እና 3 ሊትር ዘይት ማለት ነው ባለፈው ነው የመጣው ጊዜ ስንት ነው ታውቃላችሁ? 330 ብር ነበር የገዛ ነው። አሁን ስንት ነው ታውቃላችሁ? 700 ብር አሁን ማለት ነው። እሰቡት ያለው ልዩነት ማለት ነው። ማንኛውም ነገር በጣም ጨምሯል። በጣም over ሆኗል። የኑሮ ውድነት over እየመጣ ነው። እና አንዳንድ እህቶቼ ምናልባት የኑሮ ውድነት እየፈራችሁ ኑሮ ይቀንሳል ብላችሁ እንትን እንዳትሉ፣ በፍጹም ኑሮ አይቀንስም። ወላሂ ነው የምላችሁ፣ ኑሮ በፍጹም አይቀንስም ማለት ነው። እኔ እንግዳ ገና ነኝ። እኔ አላየሁትም። እኔ እስካሁን ድረስ አልወጣሁም ወደ ውጭም፣ የገበያውን ሁኔታ አላየውም። ግን ያው ገዝተው ሲያመጡት ቤት ማለት ነው ያው ባልተቤቴም ነው የሚገዛዛውና ገዛዝቶ ምናምን ሲመጣ ስንት ነው እጠይቀዋለሁኝ። ስንት ነው ብዬ ስጠይቀው ይሄን ያህል ይለኛል ማለት ነው። እና አሰቡት በጣም ነው የጨምረው ማለት ነው። በጣም በጣም እና አንዳንዶች ምናልባት ኑሮ ሲቀንስ እንገባለን እያላችሁ የምታስቡት ታላችሁ፣ ተሳስታችኋል። ገባ ብላችሁ ልጃችሁ ልጅ ያላችሁ ልጃችሁን ውለዱ ማለት ነው። እኔም ፈጠን ብዬ የገባሁት ያው ልጄን ለመውለድ ነው ማለት ነው። አዎ እንደዛ ነው ማለት ነው። ለማንኛውም ስለዚህ ሁላችሁም ያቀዳችሁት ነገር ካለ እሱን አሳክታችሁ እንዳላ ፍቃድ ገብታችሁ ሀገራችሁ ላይ ብትኖሩ የተሻለ ነው ማለት ነው። ኑሮ እንደሆነ ለባስ እየጨመረ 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 ነው እንጂ የሚመጣው እየቀነሰ አይመጣም። ለምን ገና በ3 እና በ4 ወር፣ አዎ እንግዲህ 4 ወር ነው መሰለኝ፣ 4 ወር 4 ወር እንደዛ ነው አይደል? ዱባይ የተቀመጥኩት ሶስት ነው ሶስት እንደዛ ነገር ነው። እና በዛ እንኳን በጣም ነው የጨመረው ማለት ነው። እስኪ ማብራቱን ሳበራው እና እንደዛ ነው እንትን ያለው ማለት ነው። በ3 እና በ4 ወር እንኳን ለውጥ በጣም ነው ሁሉ ነገር የጨመረው ማለት ነው ውድ እህቶቼ። ስለዚህ እኛ አረብ ሀገር እየተቀመጥን አሁን ይቀንሳል የምንል እህቶች አይቀንስም፣ አነሳሳት ማለት ነው። ስለማይቀንስ ሀገራችን ገብተን ከባልተቤቶቻችን ጋር ጠንክረን ከሰራን ያው ገና እንግዲህ ስራ ምናምን እስከምናቀር ድረስ ያለውን ነገር በእቅድ ማለት ነው፣ ያለውን ነገር በእቅድ ታደረግነው ኢንሻአላህ የማይኖር የለም፣ ይኖራል ማለት ነው። ስንት አመት ሙሉ በስደት ኑረናል። በጣም እያየነው ነው እውነት ለመናገር ማለት ነው። እኔ እስካሁን ድረስ በስደት ብኖርም ቤት አልሰራውም፣ እውነት ለመናገር ማለት ነው ቤት አልሰራውም። እና ግን በቃ ቤት የሰራችሁ እህቶች አላችሁ፣ ማሻአላ ተባረከ ረህማን በጣም ደስ ይላል። እና ያ ነገር ስላለ ገባ ብላችሁ ህዝቡ እየተነገደ ይኖራል ማለት ነው። እንትኑም በውድ ቢሆንም ማለት ነው፣ ኑሮ ውድ ቢሆንም የምነግራችሁ ነገር ቢኖር ማለት ጠንክረን ተሰራን ትርፋማ እየሆን ተመጣን የምናወጣው ወጭም አያስታውቀንም። ገባችሁ? እንሰራለና። ግን አሁን እኔ ምሳሌ ቁጭ ብዬ ነው ያለሁት። ለካርድም ለምንም ለምንም ዝም ብዬ ነው የማወጣው አይደለ? የዛን ሰዓት ግን ሁልጊዜ እንደተቃጠልኩበት እንትን እላለሁ ማለት ነው። እጀ ባዶ ይሆናል ማለት ነው። ገባችሁ አይደል? ለምን ብትሉኝ ካለችኝ ነው የማወጣው። ዝም ብዬ ከቦርሳዬ ካለኝ ነው እያወጣ ያለሁት። ገባችኋል? ግን መጣ ፈጠን ብለን መተን ወደ ስራ እንድንገባ ነው የምመክራችሁ። እኔም ኢንሻአላህ ያው አንዳንድ ነገሮች ስላልተመቻቹልኝ ነው፣ ብዙ ነገሮች ያልተመቻቹልኝ ነገር አለ። እሱንም እስኪ ለእናንተ ለውድ ጓደኞቼ የማማክራችሁ ነገር ሊሆን ይችላል ማለት ነው። በእኔና በባልተቤቴ መሀል አንዳንድ ነገሮች ተፈጥረዋል ማለት ነው፣ በእርግጥ ማለት ነው። ግን እነሱን ደግሞ እስኪ ኢንሻአላህ እኔና እሱ የምንፈታቸው ነገሮች ይሆናሉ። በቃ እንደዛ ነገር ነው ማለት ነው። ተዛም በኋላ እኔ እና እሱ ከተፈታናቸው በኋላ ምን ስራ የምንጀምርበት ቦታ ማለት ነው። እሱ ነው ትንሽ አሁን እንትን እያለን ያለው፣ ግራ እያጋባን ያለው ማለት ነው። እኔ እዚህ ሁን እላለሁኝ፣ እሱ ደግሞ እዚህ ሁን ይላል። ይሄ ነገር ግራ ጋብቶን ቁጭ ብያለሁ ማለት ነው። እንግዲህ ይሄ ነገር እስከሚስተካከል ድረስ ሁሉ ነገር በተስፋ ጠብቃለሁኝ እና ስለዚህ እናንተም ለሀገራችሁ ያብቃችሁ ነው የምለው። ውድ የኑር ዩቲዩብ ተከታታዮች share like እያደረጋችሁ፣ የእናንተ share like ደግሞ ለእኔ ብርታቴ ነው እና ለሀገራችሁ ያብቃችሁ ነው የምላችሁ ውድ ተከታታዮቼ። ስለዚህ ያው ኑሮ ይቀንሳል ብላችሁ እንዳታስቡ፣ ኑሮ በፍጹም አይቀንስም። ለምን ብትሉኝ ወላሂ ማለት ነው በ3 ወር ማለት ነው በ3 ወር ልዩነት እንግዲህ እየጨመረ ነው የመጣው። ስለዚህ አሁን በኋላ ይቀንሳል ብላችሁ እንደታስባላችሁ በፍጹም አትሰቡት ማለት ነው። እና እንደዚህ እያልን እድሜያችን ተሚሄድ ገባ ብለን ልጃችንን ወልደን የምንቀመጥ ያድርገን ነው የምላችሁ ውዶቼ ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።